የህወሓት የጥፋት ቡድን በስልጣን ዘመኑ ለፕሮጀክቶች ማስፈጸሚያ የሚመደብ ገንዘብ በመዝረፍ ሀገሪቷ ለከፍተኛ ድህነትና ዕዳ እንድትዳረግ አድርጓታል።
የሀገሪቷ ትልልቅ ተቋማት ከሚባሉት ውስጥ የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ፣ የአሁኑ ኢትዮ ኢንጂነሪንግ ግሩፕ ተጠቃሽ ነው። ቡድኑ በወቅቱ በዚህ ተቋም አማካኝቶ በዘረፈው ገንዘብ ተቋሙን ለከፍተኛ ኪሳራና ዕዳ እንዳደረገው ከዋልታ ቴሌቪዥን ጋር ቆይታ የነበራቸው የተቋሙ አመራሮችና ሰራተኞች ተናግረዋል። ሜሮን መስፍን አነጋግራቸዋለች፣ እንደሚከተለው ይቀርባል።
የህወሓት የጥፋት ቡድን ላለፉት ዓመታት ትላልቅ ለሆኑ ሀገራዊ ፕሮጀክቶች የሚመደበውን ገንዘብ ለግል ጥቅም በማዋል ሀገሪቱን ለችግር ሲያጋልጥ ቆይቷል። የዚህ ዘራፊ ቡድን ሰለባ ከሆኑ ትላልቅ ድርጅቶች መካከል የቀድሞ ሜቴክ፣ የአሁኑ ኢትዮ ኢንጂነሪንግ ግሩፕ አንዱ ሲሆን ቡድኑ ከዘረፋቸውና ዕዳ ውስጥ ከዘፈቃቸው መካከል ተጠቃሽ ነው ይላሉ ከዋልታ ጋር ቆይታ ያደረጉት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ።
ተቋሙን ራሱ ከሀብቱ በላይ ሁለት ሶስት እጥፍ የሆኑ እዳዎች ውስጥ መክተት ብቻ ሳይሆን የሀገር ልማትን፣ የተለያዩ የመንግስት የልማት ድርጅቶችን ለኪሳራ የዳረገና ትልቅ የሀገር ልማትን ያቆመ፣ ስለዚህ የህግ አለመከበርንና ህጋዊ ህግ አለመጠበቅን ጥፋት ርቀት ማሳያ አንድ ምሳሌ መሆን ይችላል የኛ ተቋም ብዬ አስባለሁ።
ኢትዮ ኢንጂነሪንግ ግሩፕ በተለያዩ ዘርፎች በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ይህ ዘራፊ ቡድን ገንዘብ በመዝረፍ ፕሮጀክቱ ወደ ኋላ እንዲጓተት አድርጓል ያሉ ሲሆን ከባንክና ከተለያዩ ፕሮጀክቶች በአሁን ሰዓት ድርጅቱ ከ70 ቢሊዮን ብር በላይ ይኸው ቡድን ዕዳና ኪሳራ እንዳሸከመው ዋና ስራ አስፈጻሚዋ ያነሳሉ።
የህዳሴ ግድብ፣ የተለያዩ ሶስት በላይ የስኳር ፕሮጀክቶች፣ የመስኖ ፕሮጀክቶች፣ የአዋሽ የኢነርጂ የ thermal ፕሮጀክት፣ የተለያዩ flexible workshop ኦች፣ የተሰሩ flexible workshop ኦች፣ በመንግስት በትልልቅ በቢሊየን የሚቆጠሩ ፕሮጀክቶች ተጀምረው ያልተጠናቀቁ፣ አለመጠናቀቅም ብቻ ሳይሆን በሂደት ውስጥ በርካታ ሀብት እንዲወድም፣ የንብረት ኪሳራ እንዲደርስ ሆኗል።
በሀገርና ሕዝብ ላይ ሲያደርስ የነበረው ከፍተኛ ኪሳራ አልበቃ ብሎት ዛሬ ላይ የሀገር መከታ በሆነው የመከላከያ ሰራዊት ላይ ጥቃት መሰንዘሩ እጅግ አሳፋሪ ነው ያሉት ዋና ስራ አስፈጻሚዋ ይሄ ጁንታ እያጠፋ ያለው የሰው ሕይወትና የንብረት ውድመት ብቻ መንግስት እርምጃ እንዲወስድ በቂ ምክንያት ነው ብለዋል።
ይሄ የሀገር ክህደት ወንጀል ነው። ከዛም ቀጥሎ ደግሞ እየታዩ ያሉት ንጹህ ሲቪላውያን ላይ የደረሰው ዘግናኝ ጭፍጨፋ አለ። ከዛ ንብረት ማውደም ላይ፣ የመሰረተ ልማት ላይ፣ ይሄ ሁሉ ተከታታይ መንግስት የህግ ማስከበር ሂደቱን ቶሎ አጠናክሮ መጨረስን እንጂ ሌላ ሊጠይቅ አይችልም። ይሄ የሀገር ደህንነትን ከማስጠበቅና በቀጣይ ያለንን አብሮነት፣ ያለንን በጋራ የመበልጸግ ዲሞክራሲያዊ ስርዓት የመገንባት ሂደት መሰረት የሚጥል ነገር ነው። ስለዚህ እዚህ ላይ ያሉት ነገሮች በሙሉ መንግስት በግልጽ መረጃ ይሰጥባቸው ያሉ ናቸውና ሁኔታዎቹ በሙሉ ለሁላችንም ግልጽ ናቸው ብዬ ነው የማምነው።
መንግስት እየወሰደ ያለው ህግ የማስከበር እርምጃ ተገቢ መሆኑን ጠቅሰው እርምጃው በተቻለ ፍጥነት ተጠናቆ አጥፊዎች ለህግ እንዲቀርቡና ፊታችንን ወደ ልማትና እድገት ማዞር ይጠበቅብናል ብለዋል።
መንግስት ይሄንን ለህዝብ በገባው ቃል መሰረት በተቻለ ፍጥነትና በጥንቃቄ ይህንን ኦፕሬሽን ያጠናቅቃል ብለን እናምናለን። ይሄንን ሁላችንም ኢትዮጵያውያን በሀገር ውስጥ ያለን፣ ከሀገር ውጭ ያለን ለሀገር ህልውና፣ ለሀገር ደህንነት፣ ለዲሞክራሲያዊ ግንባታችን፣ ለሀገር ልማታችን ወሳኝ የሆነ ነገር ስለሆነ ሁላችንም ከመንግስት ጎን ሆነን ይሄንን ደግፈን እስከ መጨረሻው ውጤቱ ለሀገር ደህንነት እስከ ማረጋገጥ ድረስ እስከሚሄድ ያንን ሁላችንም ከጎን ሆነን ውጤቱን መደገፍ አለብን ብዬ አስባለሁ።
ከዚሁ ጋር በተያያዘ የኢትዮ ኢንጂነሪንግ ግሩፕ አመራሮችና የኢንዱስትሪዎች ሰራተኞች ለመከላከያ ሰራዊት ደማቸውን ለግሰዋል።
ሰራተኞቹና አመራሮቹ ለመከላከያ ሰራዊት ደም መለገስ ብቻ ሳይሆን አስፈላጊውን የህይወት መስዋዕትነት ለመክፈል ዝግጁ መሆናቸውን ለዋልታ ቴሌቪዥን ተናግረዋል። ተጨማሪው የሜሮ መስፍን ነው።
የኢትዮ ኢንጂነሪንግ ግሩፕ አመራሮችና የግሩፑ ዘጠኙም ኢንዱስትሪ ሰራተኞች ደሜን ለመከላከያ ሰራዊት በሚል መሪ ሀሳብ ደም የመለገስ መርሃ ግብር አካሂደዋል። ደም መለገስ ሀገራዊ የውዴታ ግዴታ ነው ያሉት የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ ናቸው።
እኔ እጅግ በጣም ላረግ ከምችለው ትንሹ ነገር እንደሆነ እያሰብኩኝ ነው ዛሬ በዚህ ደም የሚድን አንድ ሰው ህይወት እንደሚኖር እያሰብኩኝ ለሀገራችን የህልውና መከበር ወሳኝ የሆነውና የህግ ማስከበር ስርዓቱን ወሳኝ ለመሆን ያለኝን ድጋፍ በመግለጽ ከመከላከያ ጎን መሆኔን ለማሳየት ነው።
አስተያየታቸውን ለዋልታ የሰጡት የኢትዮ ኢንጂነሪንግ ግሩፕ ሰራተኞች ሕግ በማስከበር ስራ ላይ ለሚገኘው የመከላከያ ሰራዊት ደም ከመለገስ ባለፈ አስፈላጊውን የህይወት መስዋዕትነትም ለመክፈል ዝግጁ ነን ብለዋል።
እኔ በአሁን ሰዓት እየሰጠው ያለሁት ደም ነው። እነሱ ግን በአሁን ሰዓት ለሀገራቸው የህይወት መስዋዕትነት እየሰጡ ናቸው ያሉት። በጣም እጅግ በጣም ደስ ነው ያለኝ። እስካሁን ሰራዊታችንም የሚያደርጋቸው ድሎች እጅግ ደስ ድሎች እያሳየ ነው ያለው።
አይደለም ደም እድል አግኝቼ ለእነሱ ህይወቴን ብከፍል ደስ ይለኛል።
ደም ማለት ቀላል ነገር አይደለም። ከራስሽ እንትን የምትይ ነው። ለወደድሽው ለፈለግሽው ነገር ነው የራስሽን ደም አሳልፈሽ የምትሰጪው። ስለዚህ ደም በመስጠት በጣም ደስ ብሎኛል። ምክንያቱም ለሀገሬ ነው፣ ቅድሚያ ለሀገር ስለሆነ ማለት ነው። አገር ስትኖር ነው እኛ መኖር የምንችለው።
የመከላከያ ኃይላችን ማለት ነው የሀገርን ሰላም ለማስከበር እስከ ህይወትነት መስዋዕትነት ለመክፈል በአስቸጋሪ ሁኔታ ላይ ራሱ መስዋዕት እያደረገ ስለሆነ ይህንን ማድረግ ቢያንስ እንጂ ቢበዛ አይደለም።
መከላከያ ሰራዊትም ስለነበርኩ እኔም ብዙም ስለማውቀውም ስለዚህ የሚተካ አይደለም። ቢያንስ ግን ይህንን በማድረጋችን የምናድነው የምናተርፈው ህይወት አለ በሚል እሳቤ ካልሆነ በስተቀር ያንን የነሱን ለሀገር የሚከፍሉትን ክፍያ እኛ እንከፍላለን ወይም ደግሞ እንተካለን እንደነሱ እኩል contribute አድርገናል ለማለትም አይደለም።